يا ذا المنة يا رب.
الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له ولي الصالحين، وأشهد أن محمدا عبده ورسوله وحبيبه وخليله الذي أرسله رحمة للعالمين وجعله سراجا منيرا، وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. أما بعد، ውድ የአፍሪካ ቲቪ ታዳሚያን በያላችሁበት አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን ሰንብታችኋል? ማሻአላህ እየገሰገሳችሁ ነው። ቀድመንሃል እንዳትሉኝ፣ አብረን ወደ ጀነት፣ ማአን ኢለል ጀነቲ። ቀድመንሃል እንዳትሉ፣ ቀድማችሁ ከሆነ እንግዲህ ቀጥሎ የሚመጡትን የምላቸውን ነገር ሰርታችሁ ከሆነ ነው። አለበለዚያ ግን ከኋላ ናችሁ ማለት ነው። ግን እስቲ ማን ቀድሟል? እኔ ወይስ እናንተ? ወይስ እኩል ነን? ወይስ ሌላ ሰው የቀደመን አለ ከእናንተ ውጭ? እስቲ እኔ ጀነት ደስ ትላለች። ስሟ፣ ውስጧ፣ ላዩዋ አጂብ። ጀነት የሚጠጡት፣ የሚበሉት፣ የሚለበሱት የስሜት ማርኪያዎች ጀነት፣ ስፋቷ ጀነት፣ አበባዎቿ ጀነት፣ ፍራፍሬዎቿ ጀነት፣ ሴቶቹ ጀነት፣ ገበያ ሂደው ሲመለሱ ውበትን ጨምረው የሚመጡ ባሎች ልክ ሲገቡ ሚስቶቻቸው ለባሎቻቸው አምራችሁ ተመለሳችሁ ሲሏቸው፣ ባሎች ለሚስቶች ደግሞ እናንተ የበለጣችሁ አምራችሁ ጠበቃችሁን ይላሉ። አጂብ! ገበያ ሂዶ ጠቁሮ አልቦት ደክሞት ይመጣል እንጂ የዱንያ ገበያ መልክ ጨምሮ ይመጣል እንዴ? እዛ ግን ለየት ያለ ነው። የአኼራ ገበያ የመልክ መሸመቻ አገር ናት። ሐዲስ ነው ረሱል ዓለይሂ ሰላቱ ወሰላም ያሉት። ጀነት አጀበን! አረ ምን ተዘርዝሮ ያልቃል? ሁሉ ነገር አለ። የርግብ፣ የበግ፣ የፍየል፣ የግመል፣ የበሬ የፈለግከውን የፈለግከው አይነት ስጋ አለ። አልጫ፣ ቀዩ፣ ጥብሱ፣ ዱለቱ፣ ክትፎው፣ አረ እኔ አልችለውም ስሙን ጠርቼ፣ ሁሉም ነገር አለ። ማስረጃ አምጣ ካላችሁኝ ወፊሃ ማ ተሽተሂህ ልአንፉስ አለቀ። ለሁም ፊሃ ማ የሻኡን የሚፈልጉት ሁሉ አለ። የት? ጀነት። ጀነትን ለማግኘት ቁልፍ መረከብ። ቁልፉ ምንድነው? አላህ ያዘዘው መስራት፣ የከለከለውን መከልከል። አለቀ። የመልካም ስራ ዋናው ምንጩ ምንድነው? ተውሂድ። የጀነት ጸር፣ የመልካም ስራ ጸር ምንድነው? ሽርክ። ስለዚህ ተውሂድን ጠበቅ፣ ሽርክን ጠረክ። ተግባባን? ተውሂድን ጠበቅ፣ ሽርክን ጠረክ። ከየት ነው የምንጠርገው? ከቤታችን፣ ከመንደራችን፣ ከሀገራችን። ከሀገራችን ስንጠርገው ግን ቀስ ብለን አይደለ እንጂ ያው በሌላ እንዳትረዱ። ጠረክ። ሽርክ አያስፈልግም። ሽርክና ተውሂድ አብረው አይሄዱ። መልካም ስራ ከመስራታችን በፊት ተውሂዳችንን መርመር ያስፈልጋል። መመርመሪያው ቁርአንና ሐዲስ ተመርምሮ፣ ዶክተር ናቸው እኮ ቁርአንና ሐዲስ የልብ፣ የዓቂዳ፣ የሽርክ፣ የመጥፎ ስራ ዓለም ላይ ያሉት ሐኪሞች ቢሰበሰቡ ሊያክሙት የማይችሉት በሽታ ቀልብ ውስጥ አለ። ያንን የሚያክመው ቁርአንና ሐዲስ ነው። ስለዚህ ሽርክን ጠረግ አድርጎ ተውሂድን ጠበቅ ተከል አድርጎ ከዛ በኋላ መልካም ስራዎችን መስራት። እስቲ አሁንም ያልጨረስኳቸው ሁለት ግጥሞች አሉ። እነዚህን ግጥሞች ተራ በተራ እንመልከታቸው። ስለ ጀነት ነው። ጀነትን በቁርአን ውስጥ ተገልጻልናለች፣ በሐዲስ ተገልጻልናለች። ግጥሙም አስፈላጊ ነው። በስንኙም በግጥሙም እያልን ስንሄድ እንሽቀዳደማለን ማለት ነው። እስቲ አዳምጡ፣ ምን ይላል ገጣሚው? ወጀናቱ ዐድንን ዙኽሪፈት ثم أزلفت لقوم على التقوى دواما تبتلوا بها كل ما تهوى النفوس وتشتهي لقوم وقرة عين ليس عنها ترحل ملابسهم فيها حرير وسندس واستبرق لا يعتريه التحلل وأزواجهم حور حسان كواعب على مثل شكل الشمس بل هو أشكل يطاف عليهم بالذي يشتهونه إذا أكلوا نوعا بآخر بدلوا. عجيب. وجنات عدن زخرفت የተሸላለመች የመኖሪያ ጀነቶች ثم أزلفت ተሸላልመው ደግሞ ሩቅ የተቀመጡ ሳይሆን ለሚገቡባቸው ሰዎች የተቀረበች لقوم ለነማን لقوم على التقوى دواما تبتلوا ምንጊዜም አላህን በመፍራት ላይ ከሌላ ነገር ቁርጥ ብለው ቀጣይነት ለነበራቸው ሰዎች ቢሃ በጀነት ውስጥ ኩሉ ማ ተህወ ንፉስ ነፍሶች የሚፈልጉት ሁሉና ወተሽተሂ የሚከጅሉት ሁሉ አለ። ወቁረቱ ዐይኒን የአይን ደስ የሚያስብል ማረፊያ አለ። ለይሰ አንሃ ተረሑሉ ከጀነት መውጣት የሚባልም የለም። መላቢሱሁም ፊሃ ሐሪር ጀነት ውስጥ የሚለብሱት ልብስ ጥጥ አይደለም፣ ተራ ጨርቅ አይደለም፣ ሐሪር ወሱንዱስ ወፍራም ወኢስተብረቅ ቀጠን ያለ ላ ያዕተሪህ ተሐሉሉ ወይም ቀጭን ወፈር ያለ ሁለቱንም ተለያይቶ ይተረጎማል። ላ ያዕተሪህ ተሐሉሉ ማርጀት፣ መቀደድ፣ መጠላት፣ መጣል የማይገጥመው የማያገኘው የሆነ የሐር ልብስ አለ። ልብስ ብቻ፣ ምግብ ብቻ፣ መጠጥ ብቻ አያረካም። ሌላስ ምን አለ? አረ ሌላ አስፈላጊ አለ። ምን ገምቱ እስቲ። በላ፣ ጠጣ፣ ለበሰ፣ የሚጠጣው በየአይነቱ፣ የሚበላው በየአይነቱ፣ አልጋው ከወርቅ ከብር። ሌላ የሚፈለግ ነገር አለ? ለሁለቱም ጾታዎች እስቲ አስቡ አስቡ። ምን የእጅ ሰዓት፣ አምባር ምናምን በልቶ ጠጥቶ ምንድን ነው የሚያስፈልገው? ምርጥ ምግብ የበላ ሰው፣ ምርጥ መጠጥ የጠጣ ሰው ምን ይፈልጋል? አሃ ትዝ አላችሁ? አብረነን ማለት ነዋ። ወአዝዋጁሁም ሑሩን ሒሳን ሚስት ያስፈልጋል። አጂብ! የእኛን ፍላጎት ስሜት የሚያውቀው ጌታችን ሑረል ሒሳኖችን አዘጋጅቷል። ከዋዒቡ ጉች ጉች ያለ ምን ታውቁታላችሁ? አላ ምስል ሸክል ሸምስ በል ሁወ አሽከሉ። ሴቶቹን ስትመለከቷቸው ፀሐይ ይመስላሉ አለ። አረ እንዲያውም በል ሁወ አሽከሉ አለ። አረ ከዛ የበለጠ ወይም ይሄ ባህሪ መገለጫ የተፈለገው አላ ሚስሊ ሸክል ሸምስ በል ሁወ አሽከሉ ያለው ጉች ጉች ላለው ነው ያሉም አሉ። ተግባብተናል ምን ለማለት እንደተፈለገ። ለማንኛውም ጀነት ውስጥ ያሉ ጸጋዎች፣ መደሰቻዎች በእኛ አንደበት ተነግረው ስለማያልቁ አላህ የጀነት ሰዎች ይበለንና እዛው እናያቸዋለን ነው እንጂ አንዳንዶቹ ድንገትም ስትሰሙት እንዳይከብዳችሁ እያልኩ ነው የማልፋቸው። በጉች ጉች አልፌዋለሁ። ተስማምተናል። 100% አይደለም። አህለን ቢኩም። ሌላም ግጥም አለ። የመጨረሻ ሁለት ግጥሞች አሉ ከዚህ ጋር የተያያዘ። እስቲ አዳምጡት። ፈዕመል ሊዳሪን ገደን ሪድዋኑ ኻዚኑሃ አልጃሩ አሕመዱ ወረሕማኑ ባኒሃ ቁሱሩሃ ዘሀቡን ወልሚስኩ ጢነቱሃ ወዘዕፈራኑ ሐሺሹን ናብቱን ፊሃ። ደስ አይልም? ፈዕመል ሊዳሪን ገደን ሪድዋኑ ኻዚኑሃ ዘበኛዋ ሪድዋን ለሆነችው አገር ነገ እንድትገባባት ዛሬ ስራ። አልጃሩ ጎረቤቱ የዛች ሀገር ጎረቤት አሕመዱ ረሱል ሰለላሁ ዐለይሂ ወሰለም ናቸው። ተመልከቱ፣ አላህን ከማየት ቀጥሎ ታላቁ የጀነት ጸጋ ለኛ ሲሉ የተደበደቡ፣ ለኛ ሲሉ የደሙ፣ ለኛ ሲሉ እግራቸው ያበጠ፣ ለኛ ሲሉ ያለቀሱ፣ ለኛ ሲሉ አገር ለቀው የወጡ፣ ለኛ ሲሉ ድግምት የተሰራባቸው፣ ለኛ ሲል መርዝ ያበሏቸው፣ ለኛ ሲሉ ተደብድበው ራሳቸውን የሳቱበት ያን የመሰሉ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ያላቸውን እሳቸውን ጎረቤት ማድረግን የመሰለ ታላቅ ነገር አበደ። አልጃሩ መን አሕመዱ ረሱል ዓለይሂ ሰላቱ ወሰላም ናቸው። እነዛን የመሰሉ ብርቅዬ አሳዲቁል አሚን፣ ታማኝ እውነተኛ፣ አዛኝ ሩህሩህ፣ ሚስቶቻቸውን አፍቃሪ፣ ለታላላቅ አክባሪ፣ ታናናሾችን አዛኝ፣ ካላቸው አካፋይ፣ ድህነት ያልበገራቸው፣ ርቧቸው ሁለት ድንጋይ ሆዳቸው ላይ ያሰሩ፣ ለዱንያ ያልተጨነቁ፣ ጭንቀታቸው አኼራ የነበረ ኡመቴ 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 ሲሉ የነበሩ፣ እዛም ደግሞ ሰዎች ወደ ጀሃነም ሊሄዱባቸው ሲሉ የኔ ኡመቶች ናቸው እኮ ያ ረበል ዓለሚን ሲሉ፣ አይ አንተ አታውቅም፣ ያንተ ኡመቶች ቢሆኑም ያንተ መመሪያ ጥሰው ነበር ሲባል ይተክዛሉ። ግን እያዘኑም የኔም መመሪያማ ከቀየሩ ፈሱሕቀን ሊመን በደለ ዲኒ። ከዛ ውጭ ግን አዛኞች በእጃቸው ላይ የምንጠጣው መጠጥ አለ። አላህ የጀነት ሰዎች ይበለንና ተስፋችን ሙሉ ነው። ስራችን ግን የጀነት ያበቃናል ብዬ አይደለም። የምንጠጣው አለ ስል ተስፋ ስላለ ብቻ ነው። የኛ ስራማ ደጋግሜ ነው የምናገረው፣ እንኳን ለጀነት ሊያበቃን አይደለም የጀነትን ሽታ ሊያስገኝልን አይችልም። ወላሂ الዓዚም ከውስጤ ነው የምለው። የጀነትን ምንነት ያወቁ ሰርተውባታል፣ እየሰሩም ነው። የጀነትን ምንነት ያወቁ። ስለዚህ አልጃሩ አሕመዱ ጎረቤቱ የጀነት ሰዎች ጎረቤት ረሱል ዓለይሂ ሰላቱ ወሰላም ናቸው። ወረሕማኑ ባኒሃ ያችን ጀነት የሰራት ማን ነው? አላህ። ቁሱሩሃ ዘሀብ ህንፃዎቹ ወርቆች ናቸው። ብረት የለም፣ ድንጋይ የለም፣ ጡብ የለም፣ ቆርቆሮ የለም፣ እንጨት የለም፣ አረ ምንም ዘሀብ። ወልሚስኩ ጢነቱሃ ጭቃው መመረጊያው ቀለሙ ምንድነው? ሚስክ ነው። አፈሩ ራሱ የሚሸተው እንደ ሚስክ ነው። ወዛዕፈራኑ ሐሺሹ ናቢቱን ፊሃ ዛዕፈራን የሚባል በጣም የሚሸት የሚያውድ ነገር አለ። እሱ ነው ጀነት ውስጥ የሚበቅለው ሳርና ቅጠላ ቅጠል። ጀነት አብረን ወደ ጀነት እየገሰገሳችሁ ነው አብራችሁኝ። ካፍታ ቆይታ በኋላ እንገናኛለን። ርቃችሁ አትሄዱ ኢንሻአላህ።
أن تدخلني ربي الجنة هذا فضل منك ومنة يا رب.
رمضان شهر القرآن.
أن تدخلني ربي الجنة هذا فضل منك ومنة يا رب.
ከአፍታ ቆይታ በኋላ በአላህ ፍቃድ ለመገናኘት በቅተናል። አብረን ወደ ጀነት። ጀነት ደስ ትላለች አይደል? ጀነት አላሁ አክበር። እንኳን ያችን የመሰለችን ጀነት አይደለም እዚህ ምድር ላይ አንድ መዝናኛ ቦታ ስትሄዱ አረንጓዴ ቅጠሎች ያሉት ዛፍ በነዛ የተሞሉ አንበሳዎች፣ ጦጣዎች። በነገራችን ላይ አንበሳና ጦጣ የለም ጀነት ውስጥ እሺ። ምክንያቱም አንበሳና ጦጣ አይደለም የጀነት ውስጥ መደሰቻ። እዚህ ግን ልጆቻችንን የምናሳየው ምንድነው? አንበሶችን ሲያዩ ደስ ይላቸዋል አይደል? ድምጽ ሲሰሙ ደስ ይላቸዋል። ሌላ ድምጽ አለ የሚሰማ ጀነት ውስጥ። ጀነት ውስጥ ሁሉም ነገር አለ። ግን አንበሳና ጦጣ ግን አላውቅም። ከፈለኩስ ካላችሁኝ እንግዲህ ከፈለጋችሁ አላህ ሊያደርግላችሁ ይችላል። ከዛ ውጭ ግን እኔ አንበሳና ጦጣ አለ የሚል ስላልሰማሁ ነው። እዚህ ዱንያ ላይ ግን በሰው ሰራሽ መንገዶች ተፋሳሽ ውሃዎች ሲሄዱበት፣ ሳሮች የበቀሉበት፣ አበቦች artificial አበባዎች ያሉበት ወይም ደግሞ ተፈጥሯዊ የሆኑ አበባዎች ያሉበትን ስናይ ምን ያህል ነው ደስታ የሚሰማን? ጀነትሳ ጀነትሳ አጂብ። ታዲያ ያቺን ሀገር ልናፍቃት ይገባል። እስቲ ካሉን ግጥሞች የመጨረሻው ከዚህ ርዕስ ጋር የተያያዘ የመጨረሻው ከአሁን በፊት ያልኩት ረዘም ያለ ግጥም አለ። እሱን ግጥም ልበልላችሁና ትርጉሙን አብራችሁኝ እንድትከተሉ አዳምጡት። هي جنة طابت وطاب نعيمها، هي جنة طابت وطاب نعيمها فنعيمها باق وليس بفاني، دار السلام وجنة المأوى ومنزل ثلة الإيمان والقرآن، فيها الذي والله لا عين رأت كلا ولا سمعت به الأذنان، أنهارها تجري لهم من تحتهم محفوفة بالنخل والرمان، غرفاتها من لؤلؤ وزبرجد وقصورها من خالص العقيان، سكانها أهل القيام مع الصيام وطيب الكلمات والإيمان، أكرم بجنات النعيم وأهلها إخوان صدق أيما إخواني، جيران رب العالمين وحزبه أكرم بهم في صفوة الإخوان، في صفوة الجيران. وإذا بنور ساطع قد أشرقت منه الجنان قصيها والداني، وإذا بربهم تعالى فوقهم قد جاء للتسليم بالإحسان، قال السلام عليكم فيرونه جهرا تعالى الرب ذو السلطان. والله ما في هذه الدنيا ألذ من اشتياق العبد للرحمن، هم يسمعون كلامه وسلامه والمقلتان إليه ناظرتان. فاعمل لجنات النعيم وطيبها أنعم بدار الخلد والرضوان، إن كنت مشتاقا لها كلفا بها شوق الغريب لرؤية الأوطان، كن محسنا فيما بقى فلربما تجزى عن الإحسان بالإحسان. عجيب. ጥሩ ዜማ ያለው ሰው እነዚህን ግጥሞች ቢላቸው በጥሩ አተረጓጎም ቢተረጎሙ ሌላ ሳንጨምርበት ይበቃል። ጀነት هي جنة ጀነት ናት፣ ጣበት ውብ የሆነች፣ ወጣበ ነዒሙሃ በውስጧ ያሉ ጸጋዎችም ያማሩ፣ ፈነዒሙሃ የጀነት ጸጋ ባቂን ቀጣይ ነው፣ ዘውታሪ ነው፣ ወለይሰ ቢፋኒ ጠፋ አይደለም። ዳሩ ሰላም የሰላም አገር፣ ወጀነቱል ማእዋ የመዘውተሪያ አገር፣ ወመንዚሉ ሱለቲል ኢማን ወልቁርአን የቁርአንና የኢማን ባለቤት የሆኑ ሰዎች አገር ናት። ኢማንና ቁርአን፣ የኢማን ምንጭ ቁርአን፣ ቁርአንና ኢማን መልካም ስራን ለመስራት መሰረታዊ የሆኑ ሁለት መሰረቶች። ፊሃ በጀነት ውስጥ አለዚ ወላሂ ላ አይኑ ረአት አይን አይታው የማታውቀው ጸጋ አለ። ከላ በጭራሽ፣ ወላ ሰሚዐት ቢሂ ልኡዙናን ጆሮዎች ሰምተውት የማያውቁት ጸጋ አለ። አንሃሩሃ ጅረቶቿ ተጅሪ ለሁም ሚን ታሕቲሂም ከበስተስሮቿ ይፈሳሉ። በዚህም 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 ይፈሳሉ። አጂብ። መሕፉፈቱን ቢነኽሊ ወሩማን ጀነት የተከበበችው ነኽልም አለ፣ የተምር ዛፎች አሉ። ወሩማን የሩማን ዛፎች ከነፍሬያቸው ጀነትን አካበዋታል። ወንዞቹም በዙሪያቸው አታክልቶች አሉ።
غرفاتها من لؤلؤ وزبرجد፣ ክፍሎቹ የተሰሩት ከሉልና ከዘበርጀድ ከሚባል ምርጥ ደስ የሚል ድንጋይ። وقصورها ህንፃዎቿ ደግሞ من خالص الأقيان ጥርት ካለ አፈር የሌለው ብረት የሌለው ድንጋይ የሌለው መጣራት አለበት የማያስፈልግ ከሆነ ወርቅ የተሰሩ ናቸው ህንፃዎቹ። سكانها ጀነትን የሚኖሩባት أهل القيام مع الصيام ሌሊት እንቅልፍን አሸንፈው የሚሰግዱ ቀን ረሃብና ጥም ሳይበግራቸው የሚጾሙ፣ وطيب الكلمات والإيمان ጥሩ የሚናገሩና ኢማናቸውን ጠንከር አድርገው ያዙ። أكرم بجنات النعيم ምርጥ የሆነችውን ጀነት አክብራት፣ ልዩ አድርገህ ተመልከታት። وأهلها ውስጧ የሚገቡትንም ሰዎች ምርጦች መሆናቸውን የተከበሩ መሆናቸውን ቦታ ልትሰጣቸውና ልታደንቃቸው ይገባል። إخوان صدق የእውነት ወንድማማቾች ናቸው። የዱንያ ወንድማማቾች ሊሸዋወዱ ይችላሉ። ለጥቅም ብለው ወንድማማች ሊደራረጉ ይችላሉ። ለስልጣን ብለው ወንድማማቾች ሊደራረጉ ይችላሉ። በመዋለድ የስጋ ወንድማማችነት ሊያደርጉ ይችላሉ። ችግር የለውም። ይሄ የመጨረሻው ግን የአኼራ ወንድማማችነት إخوان صدق أيما إخوان ትክክለኛ ከውስጥ የሆነ ወንድማማቾች ናቸው። ምንኛ ያማረ ወንድማማችነት! ከዛስ جيران رب العالمين وحزبه የአላህ ጎረቤቶች ናቸው የጀነት ሰዎች እና የአላህ ምርጥ ባሪያ የተቀመጡባት ናት ጀነት። የአላህና የነሱ ጎረቤቶች ናቸው የጀነት ሰዎች። أكرم بهم في صفوة الجيران ምን ጥርት ያለ ጉርብትናን ያገኙ ሰዎችን ልታከብራቸው ልታልቃቸው ይገባል። وإذا بنور ساطع እየበሉ እየጠጡ እየሳቁ እየተደሰቱ እያሉ በቃ ጸጋ ሁሉ ተሟልቶልናል ብለው ቁጭ ብለው እያሉ وإذا بنور ساطع قد أشرقت ብቅ ያለች ብርሃንን ያያሉ ከላይ በኩል። أشرقت منه الجنان ጀነቶች የሚያበሩለት የሆነ ብርሃን ብቅ ይላል። قصيها وداني ሩቅ ያለውም ጀነት ቅርብ ያለውም ሁሉም ያበራል በዛች ብርሃን። ምንድናት ያቺ ብርሃን? وإذا بربهم تعالى فوقهم ያቺ ብርሃን ለካ አላህ ብቅ ሊል ሲፈልግ ነው። ከዛ ከበስተበላያቸው ጌታቸውን ያዩታል። قد جاء للتسليم بالإحسان السلام عليكم ሊላቸው ነው የመጣው። አጂብ! ማን? አላህ። ለነማን? ለጀነት ሰዎች። ማን? ፈጣሪ። ለነማን? ለፍጡራን። ማን? ኃይለኛው። ለነማን? ለደካሞች። ማን? ሀብታሙ። ለነማን? ለድሃዎች። አጂብ! ማን? መሐሪ። ለማን? ወንጀለኛ ለነበሩት። አያችሁ፣ የጉድለት ባህሪያትን ተላብሰን ዱንያ ላይ የኖርን የነበርነው ሰዎች እርግጥ ነው አፈጣጠራችን ቢቀየርም ፍጡሮች ነን። ጀነት ከገባን በኋላ የተሟላ የሙሉነት ባህሪያቶችን የተላበሰ ጌታችን ከላይ በኩል ብቅ ብሎ አሰላሙ አለይኩም ይላል አላህ። ሰላሙን አለይኩም፣ ሰላም በእናንተ ላይ ይሁን ይላቸዋል። አስቃለ ሰላሙ አለይኩም ፈየረውነሁ ጀህረን በግልጽ ያውታል። ተዓላ ረቡ ዙ ሱልጣኒ የስልጣን ባለቤት የሆነው አላህ ከሁሉም በላይ ሆነ። ወላሂ ማ ፊ ሃዚህ ዱንያ አለዙ፣ ወላሂ በዚች ዱንያ ላይ የሚያስደስት የሚያረካ ነገር የለም። ሚን እሽቲያቂ ልአብድ ሊረሕማን ባሪያው ወደ አላህ ከመናፈቅ የበለጠ የሚያስደስት ነገር የለም። አላህን በመናፈቅ ያረካ ሰው ካለ ችግር አለበት ማለት ነው። የመደሰቻዎች ሁሉ ምንጭ አላህ መናፈቅ ነው አሉ ዱንያ ላይ። ሁም የስመዑነ ከላመሁ ወሰላመሁ ሰላሙንም ንግግሩንም ይሰሙታል። ጀነት ውስጥ ነው የአላህን። ወልሙቅለታኒ ኢለይሂ ወልሙቅለታኒ ኢለይሂ ናዚረታን ሁለት አይኖች ወደ አላህ ይመለከታሉ። እነዛ አይኖች ግን የዱንያ አይኖች አይደሉም። ፈዕመል ሊጀናት ነዒሚ ወጢቢሃ ለጀነት ስራ፣ ያችን ለመሰለች ሀገር ስራ። እምትናፍቃት ከሆንክ ስራ ያስፈልጋል። ከአገሩ የወጣ ሰው ወደ አገሩ ለመመለስ እንደሚናፍቅ አንተም ጀነትን ልትናፍቅ ይገባል። አገርህ ጀነት ናት።
ባለፈው ወንጀል ሰርተህ ከሆነ በቀረው መልካም ለመስራት ሞክር። ድንገትም ያለፈውን አላህ ምሮህ በሰራኸው መልካም ስራ ጀነትህን ይመነዳሃልና ይላሉ። አብረን ወደ ጀነት አላለቀም። በሚቀጥለው ትምህርታችን እስክንገናኝ ድረስ በሰማነው የምንሰራ አላህ ያድርገን። ቁልፍን በዱንያ ላይ ከሚረከቡት፣ የጀነትን ቁልፍ ከሚረከቡት ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اهدنا لأحسن الأعمال والأقوال والنيات برحمتك يا أرحم الراحمين. اللهم اجعلنا من أهل الفردوس الأعلى برحمتك يا أرحم الراحمين. وصل اللهم وسلم وبارك على عبدك ورسولك نبينا محمد. والسلام عليكم ورحمة الله وبركاته.
أن تدخلني ربي الجنة، هذا فضل منك ومنة، وتهب لي الدرجات العليا يا ذا المنة. يا رب أن تدخلني ربي الجنة، هذا فضل منك ومنة.